ምንም ቢሆን እንደው መቀመቃት የሚያስገባ ኃጢአት ብትሰሩ እንኳን እግዚአብሔር ይወደኛል ማለት አለባችሁ።
አንዲት እናት ናቸው ይባላሉ እና ሁሌ ማታ ማታ ሲተኙ እግዚአብሔርን አየዋለሁ ይላሉ። እየሰማችሁ ነው? እግዚአብሔርን አየዋለሁ ይላሉ እና ሁሌ የነፍስ አባታቸው ጋር እየመጡ ዛሬ እኮ እግዚአብሔር እንዲህ ብሎኝ፣ ዛሬ እኮ እንዲህ እግዚአብሔር ብሎኝ ሲሉ ነፍስ አባታቸው ሰለቻቸው።
ታገቢኛለሽ?
ስው ወእመኑ።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት።
አጣርቼ አልሰማሁትም።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ።
ሰላም ለከ ዮሐንስ ታኦጎሎስ።
ሰላም ጤና ይስጥልኝ ክቡራን የታኦጎሎስ ቤተሰቦች፣ እንደምሰነበታችሁ። እግዚአብሔር ይመስገን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬም የተወሰኑ ቪዲዮዎችን ይዤ መጥቻለሁ። እንግዲህ እነሱን እያየን አስተያየት እንሰጣለን፣ ሀሳብ እንሰጣለን። የሚያስገርሙ አሉ፣ ትዝብት የሚያስወስዱ አሉ፣ የምንታዘባቸው አሉ። እንግዲህ እስከ መጨረሻው ከኔ ጋር ትቆዩ ዘንድ በአክብሮት እጋብዛለሁ። ድምፄ እንግዲህ ይሰማል ብዬ አስባለሁ። በተቻለ መጠን ድምፄን ለማስተካከል ሙከራ አድርጌያለሁ። ወደ ቪዲዮዎች እንግባ።
ምንም ቢሆን እንደው መቀመቃት የሚያስገባ ኃጢአት ብትሰሩ እንኳን እግዚአብሔር ይወደኛል ማለት አለባችሁ። ይወደኛል ካላላችሁ የመመለስ እድል ታጣላችሁ፣ እንሰበራለን። በጣም ሰው ወዳጅ ነው እግዚአብሔር። በጣም ሰው ወዳጅ፣ ለሰው ብሎ ያደረገውን ታውቃላችሁ። አሁን እኮ ከዚህ ዓለም ጥበብ የእግዚአብሔር ሞኝነት ይሻላል የሚለው ቅዱስ ጳውሎስ እኮ ለዚህ እግዚአብሔር እንደ ሞኝ ልብስ ለብሶ እግዚአብሔር ውሃ ጠማኝ እያለ ኧረ የማይመስል ነገር ነበር የሚል የከተማ ሰው አይደል? እግዚአብሔር ውሃ ጠማው ተብሎ እንደው ዝም ብሎ ሲነገር የማይመስል ነገር፣ ውሃ ጠማኝ፣ ተራብኩ፣ እግዚአብሔር ልብስ አጥቶ ድሪቶ ለበሰ ማለት የማይመስል ነገር ይመስላል። ሰውን መውደድ ግን እንዲህ ያደረገው ፍቅር ሳቦ ለወልደ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከዙፋኑ ስቦ አውርዶ እስከ ሞት ድረስ አደረሰው። ፍቅር እንዲህ ያደርጋል። ስለ እግዚአብሔር ይወደናል እና ክርስቶስ ይወደኛል እያሉ የእሱን ፍቅር ደጋግሞ ማሰብ ክርስቶስ ከኛ ጋር እንዲሆን ያደርገዋል። ይወደኛል ማለት ራሱ ነው። ይጠላኛል ባላችሁ ቁጥር ውለታን መካድ ነዋ። እየወደዳችሁ ይጠላኛል ካላችሁ የሚጣረስ ነገር አረግን። እግዚአብሔር ይወደናል። ምንም ምንሆን እግዚአብሔር ይወደናል፣ ያውቀናል። ለምን ሲባል ድካማችንን ያውቃል፣ አፈር መሆናችንን ያውቃል፣ እንደምንሸራተት ያውቃል፣ እንደምንለዋወጥ ያውቃል። የማይለወጥ አንተ ግን ያው አንተ ነህ የሚባል እሱ ብቻ ነው። በትናንትና ማንነቱ ያለ እግዚአብሔር ብቻ ነው። ሰው እንኳን እኛ ጻድቃን እንኳን ትናንት አንዱን፣ ዛሬ አንዱን፣ ነገ አንዱን፣ ከነገ ወዲያ አንዱን ሆነው ተለዋውጠው ፈርሰው ተሰርተው ወድቀው ተነስተው ነው ለክብር የበቁት። የማይለወጥ ባህሪ ያለው እሱ፣ ከዚያ ቀጥሎ እናቱ ናት። መላእክት እንኳን ተሸብረው ነው ወደማይለወጥ አንድነት የተመለሱት። እና ሰው የሚለወጥ ነው። ሰው ደካማ ነው። ሰውነታችሁን ግን ለኃጢአት ማስረጃ አታደርጉትም እናንተ። እና እግዚአብሔር ይወደናል፣ ክርስቶስ ይወደኛል ብላችሁ አስቡ።
አዎ፣ እግዚአብሔር አምላክ አባታችን አባ ገብረ ኪዳንን ቃለ ሕይወት ያሰማልን፣ እንግዲህ በዕድሜ በጸጋ ይጠብቅልን። እውነታቸውን ነው፣ ትክክል ነው። ያው ምንም እንኳን በኃጢአት ብንወድቅም እግዚአብሔር ይጠላናል ማለት ግን አስፈላጊ አይደለም። ምክንያቱም ትልቁ የሰው ልጅ ውድቀት በእግዚአብሔር ተስፋ ሲቆርጥ ነው። እግዚአብሔር የሚያዝንብንም ተስፋ ስንቆርጥ ነው። ምን እንኳን ኃጢአት ብንሰራ በንስሐ መመለስ የምንመለስ መሆናችንን በተስፋችን ነው እንግዲህ ልናረጋግጥ የምንችለው። ተስፋ የሌለው ሰው እግዚአብሔር ይጠላኛል ያለ ሰው በንስሐ ሊመለስ አይችልም። ይሄ ደግሞ በጣም ትልቅ እግዚአብሔርን የሚያሳዝነው ነገር ነው። እና ሲጀመር እግዚአብሔር እኛንም ሊጠላን አይችልም። ኃጢአትን እንጂ የሚጠላው ኃጢአተኛን አይጠላም። አባት የሚወደው ልጁን ምን ቢበድለው ምን ቢያስቀይመው ይጠላዋል? አይጠላውም። ይቀጣዋል፣ ይመክረዋል እንዲመለስ ማለት ነው። እግዚአብሔርም ቢቀጣን እንኳን ጠልቶን ሳይሆን እንድንመለስ አስቦ መሆኑን በዚሁ መገንዘብ ይገባናል። ምክንያቱም እግዚአብሔር እንደ ጠብቆ ታግሶ ታግሶ ማንመለስ ሲሆን በቅጣት ነው ሊመልሰን የሚችለው። እናትና አባት፣ አባት ወይም እናት ልጆቻቸው ከጥፋት ጎዳና እንዲመለሱ በቅጣት እንዳይመልሷቸው ዝም የሚል ሰው፣ የማይቀጣ ሰው፣ የማይመለከተው ያን ሰው የፈለገ መቀመቃት ቢገባ የማይፈልገው ሰው ነው ማለት ነው።
አንዲት እናት ናቸው ይባላሉ እና ሁሌ ማታ ማታ ሲተኙ እግዚአብሔርን አየዋለሁ ይላሉ። እየሰማችሁ ነው? እግዚአብሔርን አየዋለሁ ይላሉ እና ሁሌ የነፍስ አባታቸው ጋር እየመጡ ዛሬ እኮ እግዚአብሔር እንዲህ ብሎኝ፣ ዛሬ እኮ እንዲህ እግዚአብሔር ብሎኝ ሲሉ ነፍስ አባታቸው ሰለቻቸው። እቺ ሴትዮ አብደዋል፣ ካልሆነም ደግሞ ከየት ነው አሁን እሳቸው በተኙበት እግዚአብሔር የሚታያቸው እያሉ በጣም ይጠራጠሯቸው ነበር። እና በጣም ይሄ ነገር ሲበዛባቸው እውነት አይታው ይሁን አይሁን ብለው ጠሯትና ምን ብለው ጠየቋት? የውሎት እናታችን፣ ከዛሬ 3 ዓመት በፊት የሆነ የሰራሁት በጣም ከባድ ኃጢአት አለ። እስኪ እውነት እግዚአብሔር ታይቶ የሚገለጽልሽ ከሆነ ያ ኃጢአት ምንድን ነው ብለሽ ጠይቂው አሏት። እየሰማችሁ ነው። ከዛ በኋላ ያው አባቷ ወይም የነፍስ አባቷ እንደዛ ብለው የጠየቋት አትመለስም ብለው ነው። ገብቷችኋል? አትመለስም ብለው ነው። ምክንያቱም ማንን እያየች እንደሆነ ጭራሽ የማያምኑ። ጎሽ ደከማችሁ። ታዲያ ለምንድን የማትመልሱት? ወይ እየተከታተላችሁ አይደለም ማለት ነው። መልሱ ታዲያ። አባትየዋ ማንን እያዩ እንዳልሆነች ነው የሚያውቁት። እግዚአብሔርን እያየች እንደሆነ አያምኑ። ስለዚህ ኃጢአቴን እስኪ ጠይቂውና ይንገርሽ ብለው ነበር የላኳት። ከዛ በቀጣዩ ቀን ላይ መጣች እች ሴትዮ፣ ቀጥ ብላ መጣች እና ነፍስ አባቷ ደነገጡ። ምክንያቱም ያው ነግሯታል ማለት ነው ብለው ማለት ነው። ከዛ በኋላ አስጠጓት። ያው ሰው ሰው ተሰብስቦ ስለነበረ ምናልባት ደግሞ ገመና እንዳይወጣ ብለው እኔ ምልሽ ምን አለሽ አሉ። የትኛውን ኃጢአት ብሎሃል አለችው። እግዚአብሔር ራሱ አይገርም? ከ3 ዓመት በፊት ንስሐ የገቡበት ኃጢአት ስለሆነ እሱ ራሱ ሲጠየቅ የትኛውን ኃጢአት ብሎ ነው የመለሰው። ረስቶታል ማለት ነው፣ ትቶታል ማለት ነው። በእርግጥ መርሳት ለእግዚአብሔር ባህሪ አይስማማውም፣ አይዘነጋም። እሱ እንደኛ ዝንጋዬ የለበትም። ግን ንቆ ይተወዋል። ንስሐ ገባንበታ። ንስሐ ይሄን ያክል አቅም አለው ማለት ነው። አያችሁት? እኛ ግን የተሸከምነው ሸክም እንደማይራገፍ፣ የያዝነውን ሸክም ብንናዘዘው እንደማይጠፋ አድርጎ ሰይጣን በደንብ አድርጎ ይፈትነናልም ጭምር።
መምህር ዲያቆን ዘላለም ቃለ ሕይወት ያሰማልን። እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን። የንስሐን power የንስሐን አቅም ግን እያያችሁ ነው አይደል? በእርግጥ እግዚአብሔር እሱ እንደተናገረው እግዚአብሔር የሚረሳ አምላክ አይደለም። ግን የትኛውን ረስቼዋለሁ ትቶልናል ማለት ነው። እና እስከዚህ ድረስ ነው የንስሐ አቅምና ንስሐ ያልገባን ሰዎች ንስሐ እንግባ ለማለት ነው። መልእክቱ እንደዛ ነው። እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አንዳንዴ ሴቶች ለምንድን ነው ለወንዶች የክርስትና እናት የማይሆኑት? ወንዶች ደግሞ ለሴቶች ለምን የክርስትና አባት አይሆኑም ብለው የሚጠይቁ ሰዎች አሉ። አይሆንም። ለወንድ ተጠማቂ ወንድ ነው የክርስትና አባት ነው የሚያስፈልገው። ለሴት ተጠማቂ ደግሞ ሴት የክርስትና እናት ነው የሚያስፈልጋት። ይሄ በሁለት ነገር ነው። አንደኛው ሕግ ስለሆነ ነው። ፍትሐ ነገሥቱ አስቀምጦታል። በዚህ በፍትሐ ነገሥት አንቀጽ 3 ቁጥር 25 ላይ ወንዶች ሴቶችን፣ ልብ አድርጉ ምዕመናን፣ ወንዶች ሴቶችን ሴቶችም ወንዶችን ክርስትና አያንሱ ይላል። ይደግመውና ወንዶች ሴቶችን ሴቶች ወንዶችን ክርስትና አያንሱ ይልና ይደግመውና ወንዶች ወንዶችን ሴቶች ሴቶችን ያንሱ እንጂ ብሎ ይዘጋዋል። አንዱ ስርዓት ሕግ ስለሆነ ለምንድን ነው ይሄ የሆነው ሲባል ስለ ሁለት ነገር ነው። አንደኛ በጾታቸው ለማስተማር ስለሚጠቅም ነው። ሴቶችን ሴቶች ቢያስተምሯቸው ለሴቶች ቅርብ ስለሆኑ ማለት ነው። ወንዶችን ወንዶች ቢያስተምሯቸው ለወንዶች ቅርብ ስለሆኑ፣ ምክንያቱም የክርስትና አስተምህሮ ሁሉን ነገር የሚያጠቃልል ስለሆነ ጾታዊ ጉዳዮች በሙሉ አሉበት እና ወንድ ስለ ሴት ሲናገርና ሴት ስለ ወንድ ስትናገር እኩል አይደለም። ሴቶች ስለ ሴቶች በደንብ ማውራት ስለሚችሉ ለአስተምህሮ መሳለጥ ያስቀመጡት ነው። ሁለተኛ ጾታዊ መሳሳብ እንዳይመጣ ነው። ምክንያቱም አንዳንድ ጊዜ ካደገ በኋላም ካደገች በኋላም የክርስትና እናትና አባት ስለሚኖር በዛ ሰዓት ብዙ መቀራረብ የክርስትና እናትና አባት ስለሚተማመኑ ብዙ መቀራረብ ስለሚኖር ጾታዊ መሳሳብ እንዳይኖር እንደልባቸው መማማሩን እንዲቀጥሉ ለማድረግ አባቶቻችን ያስቀመጡት ጥንቃቄ ነው። በነገራችን ላይ የክርስትና እናትና አባት ቁጥሩ ከመንፈሳዊ ዝምድና ነው። መንፈሳዊ ዝምድና ደግሞ ጋብቻ ሁሉ ይከለክላል። በነገራችን ላይ ስጋዊ ዝምድና ብቻ ሳይሆን መንፈሳዊ ዝምድናም ጋብቻ ይከለክላል። ፍትሐ ነገሥቱ ይህንን አስቀምጦታል። አንቀጽ 24 ቁጥር 84 ላይ የክርስትና ልጄ ለክርስትና አባቴ መዳር ወይም በክርስትና በኔና በክርስትና እናቴ ወይም በኔና በክርስትና አባቴ ሴት ከሆነች ማለት ነው። በመካከላቸው ዝምድና ስላለ ጋብቻ ፍትሐ ነገሥቱ ይከለክላል እና ትልቅ ዝምድና ስለሆነ ማለት ነው።
ይገርማል። እንግዲህ ያው ሙሉን ቀንዲል ሚዲያ ላይ ስላለ እዛ ላይ ገብታችሁ ማየት ትችላላችሁ። ግን ስለ ክርስትና እናትና አባት ያለው ነገር ይሄ ነው። ፍትሐ ነገሥት ያው ተቀምጧል በፍትሐ ነገሥቱ። ምክንያቱ ደግሞ ያው መምህር እንደገለጹት ምክንያቱ እዛው ላይ ተገልጿል። እኔ የምጨምረው ነገር ስለሌለ ሁሉም ስለተናገሩት፣ ተጨማሪ ደግሞ ፍትሐ ነገሥቱን መጽሐፉን ማንበብ መከታተል ነው። መምህራንን እንዲህ መጠየቅ ነው የሚያስፈልገው እና ቃለ ሕይወት ያሰማልን።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገሥታችን የሚያዘው ጠጥተነው የተረፈቿን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ፣ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩ ነው፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁ ነው። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያናት ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው። እኛ ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ ምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን ዲያቆን ዘላለምን። እንደተናገረ ነው ስለ ጸበል መጀመሪያ ያነሳው ላይ ብዙዎቻችን ጸበል እንደውም ሁለት ወደ ቤቱ ላይ ይዘው የሚሄዱ አሉ። ወደ ቤት በትልቅ ኩባያ ምናምን ይዘው ይመጡና በተለይ በፍልሰታማ ሲሆን አስቀዳሹ ስለሚበዛ ትልቅ በቃ 1 ሊትር ከዛም በላይ የሚሆን እቃው ላይ ይዘው ይመጣሉ። ወደ ቤት ይዘው የሚሄዱ አሉ። ራሳቸው ላይ የሚያፈሱ ምናምን ሰዎች አሉና እንደተባለው አሁን በፍትሐ ነገሥቱ እንደተገለጸው የቅዳሴ ጸበል የሚጠጣ ብቻ ነው። ማፍሰስ እንኳን ካስፈለገ የታመመው አካል ላይ ተብሏል እና እንደሌላው እንደ ድነት ጸበል እላያችን ላይ የምናፈሰው ምናምን ነገር አይደለም። ሌላ ሌላውም ተብሏል። እንግዲህ ያው እግዚአብሔር አምላክ አቅሙን ሰጥቶ እንድንፈጽመው እሱ ይርዳን። ወስብሐት ለእግዚአብሔር።
ታገቢኛለሽ?
ሙሴ ምን ሆነህ ነው? ምን እያደረግክ ነው ያለኸው?
እባክሽ ታገቢኛለሽ?
በጭራሽ አላገባህም።
ኤልዳና ምን ሆነሻል? እያካበድሽ ነው እንዴ? እሺ በይው እንጂ ትወጂው የለ እንዴ?
አዎ እያካበድኩ ነው። ያያ አንተም ከወንድምነት ሙሴንም ደግሞ ከህይወት ትዳር አጋርነት የቤተ ክርስቲያን ክብር እጅጉን ይበልጥብኛል። ስማ ሙሴ፣ ይህ የእግዚአብሔር ቤት ነው። እናንተ በ40 ቀን እኔም በ80 ቀን ልጅነትን ያገኘሁባት ቅድስት ቤተ ክርስቲያን ይህች ናት። ዛሬ አንተ ተንበርክከህ እንቱ ጥያቄ የምትጠይቅበት ሳይሆን የጽድቅ ወንጌል ከዓመት እስከ ዓመት የሚሰበክ ሌሊት ማህሌቱ፣ ሰዓታቱ በነገ ኪዳንና ቅዳሴ የሚሰማባት ሰማያዊት ኢየሩሳሌም ምሳሌ ናት። በል አሁን ተነስ። ዛሬ እንደ ቀልድ አይተን ያለፍነው ነገር ነገ መጪው ትውልድ እዚች ቅድስት ቤተክርስቲያን ላይ ምንም ላለማድረጉ ምን ዋስትና አለን? እንዲህ እያለ እኮ ነው ቤተክርስቲያንም እኮ ስርዓቷን እያጣች ያለች። ይህንን የመናፈሻና የጭፈራ ቤት መንፈስ እዚህ ይዘን እየመጣን እኮ በጣም ነው እየተቸገርን ያለ ነው።
ስላስተማርሽኝ ግን በጣም አመሰግናለሁ።
በቃ ያያ ሂድ። ሙሴ ሙሴ፣ እኔ ግን በጣም እወድሃለሁ። አንተ የህይወቴ ምርጫና የህይወት አጋሬ ነህ። ጌታ ቢፈቅድ ቢረዳት ከዚህ ቤተ መቅደስ በበጉ ፊት ነጭ ለብሰን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን በዝማሬ እንወጣለን። እመነኝ፣ ያኔ ካህኑ በጸሎት የባረከውን ቀለበት ታደርግልኛለህ፣ አብረኸኝ ትሆናለህ።
እሺ፣ ይቅርታ ውዴ።
ኧረ ችግር የለውም።
እኔ ደግሞ የጠላሽኝ የተውሽኝ ነበር የመሰለኝ። አስደነገጥሽኝ እኮ በጣም።
አየህ ሙሴ፣ እኔ ቤተ ክርስቲያን ነኝ፣ እኔ ክርስቶስ ነኝ። እኔም ደግሞ ከኔ አትጠይቀኝ። በራሴ እኮ ምንም መብት የለኝም። እኔ ያንተን ማድረግ ከቻልኩ ከእረኛዬ ከአምላኬ ከጌታዬ ጠይቀው፣ እሱ ደግሞ ይሰጥሃል። በል አሁን ቀጣይ ሳምንት ንስሐ አባቴ ጋር አብረን እንሄዳለን።
የት? ደብረ ሊባኖስ?
አዎ ደብረ ሊባኖስ።
በጣም ደስ ይለኛል።
በጣም ጥሩ። እኔም ደግሞ ያንተን ጥያቄን መቀበሌን እንዲሁም ትዳር ለመጀመር ማሰቤን በዛው ነግራቸዋለሁ።
በጣም ደስ ይለኛል። መቼ ይሁን?
እኔ አሁኑኑ ደውልላቸውና ለአባ ነግራቸዋለሁ። ግን ይኸውልህ አንተ እዛ 2 ሳምንት ያህል መቆየት አለብህ። ጸበሉን እየተጸበልክ ትምህርቱን እየተማርክ ደብረ ሊባኖስ ተክልዬን መማፀን አለብህ።
ግን እኮ ስራዬስ፣ ስራው እኮ ይበላሻል እኔ ከሌለው። ደግሞ አሁን ቅርብ ጊዜ ነው ስራውን የጀመርኩት።
ይኸውልህ ሙሴ፣ እግዚአብሔር እኮ ላያደርስ አያስጀምርም፣ ላታሸንፍም ደግሞ ጦር አያስጨብጥህም። ግድ የለም አንተ ሱባኤው ላይ ትኩረት አድርግ። እኔና ያያ ደግሞ ስራውን እንከታተላለን። ምንም ችግር የለውም።
ቀለበቱ ግን ብትቀበይኝ።
እሺ እቀበልሃለሁ። አንድ የሚወደኝ ሰው የወደፊት ባሌ የልጆቼ አባት ሰጠኝ ብዬ አስቀምጧለሁ። አመሰግናለሁ የኔ አባት።
ስለተቀበልሽኝ ግን አመሰግናለሁ።
ስማ ሙሴ፣ ይልቁንም የዘላለሙን ከካህኑ እጅ ተቀብለ የምታደርግልኝን ቀለበት ደመ ማህተቡ ያለበትን እሱን ከደብረ ሊባኖስ ከተክልዬ ደጅ ይዘህ ብትመጣ ይሻላል።
አዎ እንግዲህ እርግጥ እነሱ ለማስተማር ያቀረቡት ነው። ግን የብዙ ሰዎች ችግር ነውና እሱን ለማሳየት ነው የሞከሩት። በርቱ እንላለን። ግን በዚህ ዙሪያ አባታችን መምህር ፋሲል የተናገሩት አለ። እስቲ እሱን ተከታትለን እንመለስ።
ጅል አትሁኑ እናንተም በፍቅር አንበርክኩት እንጂ ቀለበት ክብር ቀለበቱ የሚደረግልሽ እዚሁ አውደ ምሕረት አምደ ወርቁ ለቤተ የኛው ሰዎች አደግድገው ያጨበጭባሉ። ደግሞ አስኮ ገብርኤል ቁልቢ ገብርኤል አውደ ምሕረት ላይ ታገብኛለሽ ወይ እንዲህ መከነች ሰነፈች ደየች ብዬ ላልተዋት የሚለው ቃል የሚገባው የጋብቻ ዕለት ነው። ሌላ መንበርከኪያ ጊዜ የለም። ልቡን ነው ማስበርከክ፣ ባልነቱን ነው ዝቅ ብሎ ለመኖር፣ ሚስቱን አክብሮ ለመኖር። በየሆቴላ ሆቴሉ በየጫካው ታገብኛለሽ ወይ ይባባሉና ከተጋቡ በኋላ ጉዳቸው በዛ።
ግራ ሲያጋባት ይኖራል። እንዴ ሻይ የጋበዘ ሁሉ እኮ ባል አይሆንም። ልጆቻችን ልብ ድካም እንዳይዛችሁ ሻይ አታብዙ። ወንድሞቻችንም እንዲ ያጠረ ቀሚስ እየተከተለ አንዳንዱ ይሄዳል። እድሜ እንዳያጥር ሕይወቷን ምግባሯን ቁልቢ ገብርኤል ሄዶ ታገብኛለሽ። እዛ ሄደ ንስሐ ገብተ መቁረቢያ ነው እንጂ እሷን ተንበርክከ መጠየቅ ቁልቢ ድረስ ሄደ።
መምህራችንን ቃለ ሕይወት ያሰማልን። እውነታቸውን ነው። ይሄ ብዙ ሰው ችግር ነው እና የጋብቻው ዕለት ቀን ነው ቀለበት መደረግ ያለበት እንጂ ዝም ብሎ ይሄ የአውሮፓ ባህል እኮ ነው። የውጭ ባህል እየተከተልን ይሄ ብዙ ኢትዮጵያዊ ችግር ነው። እንደተናገሩት ጭራሽ አሁን ቀን መጀመሪያ ልጆቹ ሲሰሩት እንዳያችሁት ቤተክርስቲያን አውደ ምሕረት ላይ በድፍረት ሄዶ መንበርከክ አይከብድም? ትንሽ ይሄ እኮ እግዚአብሔርን መፍራት፣ ሰው ምን ይለኝ፣ እንደው እግዚአብሔር እንኳን ቢቀር ሰው ምን ይለኛል እኮ ይባላል አይደለ? ኢትዮጵያውያን ስንባል እኮ ቢያንስ ከሰው ፊት እኮ እንዲህ አይነት ነገር እንደው በጣም ከሰው ፊት አሁን አሁን እንጂ እየተለመደ የመጣው፣ በጣም የድሮ ጥንት አባቶቻችን በጣም ከባድ ነበረ። እንኳን አይደለም ከሰው ፊት እንዲህ አይነት ነገር ሊያደርጉ እርስ በእርስ እንኳን ለመነጋገር በጣም የሚሸማቀቁት የሚተፋፈሩበት ጊዜ ነበር። አሁን ግን የፈረንጅ ባህል እየታየ፣ የአውሮፓ ባህል እየታየ እንዲህ አይነት መሰልጠን መስሎ እንዲህ አይነቱን ነገር እናደርጋለን። ደግሞ የሚናገር ሲመጣ ደግሞ እናንተ ወግ አጥባቂ ናችሁ፣ ኋላ ቀር ናችሁ፣ ብዙ ሰው እንደዛ ነው የሚለው። እና የቤተክርስቲያን አስተምህሮ ደግሞ እንደዚህ ነው። እንግዲህ መቼም እንግዲህ ቤተክርስቲያንን ወይ አባቶቻችንን ኋላ ቀር አትሏቸውም አይደለ? ደፋሮች ካልሆናችሁ እንደዚህ የምታደርጉ ሰዎች እና ይሄ መስተካከል አለበት ለማለት ነው። ወደ ቀጣዩ ንድስቲ ደግሞ
እቺ ሴትዮ አስታወሳችኋት? ከዛሬ 6 ወር በፊት ክርስቲያኖ ሮናልዶ ጥቅምት 21 በኢትዮጵያ አቆጣጠር ኢትዮጵያ ይገባል ብላ ነበር።
ታስታውሷታላችሁ?
ጥቅምት 21 ደግሞ መቼ ነው? ነገ ነው። በመጀመሪያ ደረጃ እንደዚህ ያለችው በህልሜ ነው ያየሁት ነው ያለችው። አስቡት፣ በህልሟ አይታ ሚዲያ ላይ ቀርባ ነው ያወራችው። በህልምማ እኔ ስንት ህልም አይቻለሁ። ከእዩ ጩፋ ላይ ሴጣን ሳነሳ አይቻለሁ። ፍናን ህድሩስ ሳገባ አይቻለሁ። ግን አውርቼ አውቃለሁ? አላቅም። ህልም ሲጀምር እውነት ስላልሆነ አይነገርም። ለማንኛውም ክርስቲያኖ ሮናልዶ ትናንትና ለክለቡ አልናስር ፔናልቲ ስቶ ከዋንጫ ውድድር ውጪ አድርጓቸው ሳውዲ አረቢያ ውስጥ እስካሁን እያለቀሰ ነው የሚገኘው። በዛ ለቅሶ ላይ ነገ ኢትዮጵያ ገብቶ ሌላ ለቅሶ የሚጨምርበት ምንም ምክንያት የለውም።
በጣም በጣም ይገርማል። እና በእርግጥ ይህን ቪዲዮ እየቀረጽኩ ያለሁት አሁን ነው። ቆየት ብሏል ቪዲዮ ይሄኛው ከተሰራ። እርግጥ አሁን ታህሳስ 1 ነው ይሄን ቪዲዮ እየቀረጽኩ ያለሁት። እኔ ግን ያው ይመጣል ከተባለ ስለቆየ ትንሽ ስለገረመኝ ያው የኔን ግርምት ላካፍላችሁ ብዬ ነው። ህልም ሁሉ ለሰው አይነገርም እንዴ! እንደው ህልም እንኳን ማስፈታት ቢፈልግ ሰው ለህልም ፈቺ ነው እኮ ሄዶ የሚነገረው አይደለ? ለሰው ሁሉ ይነገራል። ጭራሽ በሚዲያ ሚዲያዎች የራሱ ይሄን መቅረባቸው እኔ ግርም የሚሉትን ይሉኝታ አትፈሩም እንዴ? ቢያንስ ወደ ሚዲያ መቅረብ ያለበትና የሌለበትን ለይታችሁ አታውቁም? ተው አንተዛዘብ በእውነት።
ክርስቲያን ሮናልዶ to Ethiopia, here we go። ለማንኛውም ጥቅምት 21 የማይደርስ መስሏት ቀባጥራ ነበረ። ለቦይንግ 727 ደውዬ ክርስቲያን ሮናልዶ የሚባል ሰው ኢትዮጵያ ይገባል እንዴ ብዬ ደውዬ ነበረ።
ስሙን ራሱ በትክክል እንኳን እጠራዋለሁ።
እንደማይገባ አረጋግጠውልኛል። እኔ እኮ የሴትየዋ ይሁን እንደፈለገች ትቀባጥር፣ የሚዲያውም ይሁን ለብሩ ብሎ ለዩቲዩብ ሽቀላ ብሎ ነው ያቀረባት።
ትክክል።
ሰው እንዴት ቁጭ ብሎ እቺ ሴትዮ ያምናል? በርሜል ጸበል ሄዳ ነው እመቤቴ ተገልጣላት ነው። አሁን እመቤቴ ስራ ፈታ ነው ለዚች ተገልጣ ክርስቲያን ሮናልዶ ኢትዮጵያ ይመጣል እሺ ጠብቁ ብላ የምትናገረው። የእሱ መምጣት አለመምጣት እኮ ከክርስትናችን ጋር ከመዳናችን ጋር ምንም ግንኙነት የለውም። ስሙ ክርስቲያኑ ስለሆነ ክርስቶስ መሰላችሁ እንዴ? እስቲ በቃ በእናታችሁ አንዳንድ ኦርቶዶክሳውያን፣ አንዳንድ አይደለም እንደውም በጣም ብዙ ናችሁ።
ያስብላል እኮ በእውነት። በጣም።
የሆነ ሰው ጸበል ስለሄደ ብቻ፣ ነጠላ ስለለበሰ ብቻ፣ ኦርቶዶክስ ነኝ ስላለ ብቻ፣ እመቤቴ ተገልጣልኝ ነው ስላለ ብቻ ወገባችሁን ይዛችሁ የምትከራከሩለት፣ አሁን በመንፈሳዊ ዓይን ስታዩት ይሄንን ክርስቲያኖ ሮናልዶ አሁን ኢትዮጵያ ይመጣል ተብሎ
እኔ እኮ ይገርመኛል። በነገራችን ላይ አይታችሁ እንደሆነ ስሙን ራሱ በትክክል አይደለም እየጠራችው ያለችው። እውነት ተገልጦላት በህልሙ ትመጣለች ለእመቤታችን ነግራት ከሆነ ስሙን በትክክል ለምን አትነግራትም? እኔ በእርግጥ የኳስ ደጋፊም አይደለሁም፣ ኳስም አይመቸኝም። የኳስ ደጋፊ ካላችሁ ይቅርታ አድርጉልኝ። ይሄ የእኔ አመለካከት ነው። ኳስ ደስ አይለኝም። ግን የክርስቲያኖ ስም በትክክል እጠራዋለሁ። ክርስቲያኖ ሮናልዶ ማለት አያቅተኝም። በትክክል እንኳን አልጠራችውም እኮ እሷ። ሰው እንዴት መሰረት ሳይዝ ብሎ ብድግ ብሎ በቃ ተመቸኝ ብሎ ይቀባጥራል በዚህ ልክ? በጣም ነው የሚገርመው።
እድሜ ልኳን ማህተቧን አስራ ኖራ ሙሽራ ስትሆን ማህተቧን የምትበጥስ ባለ ቬሎ ሙሽሪት አለች።
ቬሎ ማተብ ይከለክላል እንዴ? እኔ አላውቅም። በነገራችን ላይ ቬሎ የኛ ባህል አይደለም። ስለ እሱ አሁን ደግሞ ብዙ እንዳልል በፈረንሳይ በአውሮፓ ዙሪያ የተጀመረ ነው። ልክ እኛ ምች መጋኛ እንደምንል ሁሉ ሙሽሪት መጋኛ እንዳይመታት ተሸፍና በነጭ ሰበን እንድትወጣ ይገባል በሚል ከዚህ አይነት ጽንሰ ሀሳብ የተጀመረ ነው። በኋላ ግን እያደገ እያደገ ሲመጣ መገላለጥ ተጀመረ። ፊቷን የተሸፈነች ሙሽራ እንደ ወደ ህንድ ምናምን ካልሆነ ብዙ አናይም አይደል? እና ግን የነሱ ባህል ነው እንዳልኳችሁ፣ ባህል እንደየባህሉ ነው። በእኛ ሀገር ባህል ግን ቬሎ ከቅርብ ጊዜያት ወዲህ የመጣ ነው የመሳሰለው። አሁን እሱ ላይ እኔ ማተኩረው ጌጣጌጥ የበዛበት መልካቸውና ቁመናቸው እስኪረሳ እስኪጠፋ ድረስ ከሰውነት ከአንገት በታችም ከወገብ የተወሰነ በላይም የሚጋለጥበት ሌላ ቀን ተሸፍና የኖረችዋ ሙሽሪት በአደባባይ ተገላልጣ የምትውልበት እንዲህ ያለውን አናበርታት። ይልቅም መጋኛ ይመታል እንደዚህ አይነቱ እንዲሁም እንዲህ ተሸፍና ኖራ የሙሽርነት ላይ መገለጥ። ስለዚህ ይሄ ጥልቅ ምክር ከመምህራን አግኙ። እህቶቼ ልጆቻችን ሊከፋችሁ ይችላል፣ ግን አይክፋችሁ። እንድትጸድቁ ነው የምንናገረው እኮ እኛ በእውነት ከጠላት መሳም የወዳጅ ንክሻ ይሻላል ይላል አይደል? ጠላት ከሚስማችሁ ወዳጅ ቢነክሳችሁ ይሻላል አይደል? አሁን የእናት ንክሻ የእናት ቁንጥጫ ይሻላል። እንድንስተካከልላት ነው። ቤተክርስቲያን ቆንጠጥ የምታደርጋችሁ ጠልታችሁ አይደለም፣ ስለምትወዳችሁ ነው። እና በቬሎ አትምጡብኝ የሚል ይኖራል። ምንም ማድረግ አይቻልም። እኔም ደግሞ በእግዚአብሔር አትምጡብኝ አላዳላም አለ እናንተ ይህን ይዤ ሌላው የራሴ ደካማ ሰው ነኝ። በሐዋርያት ሥራ ምዕራፍ 5 ለሰው ከምናደላ ለእግዚአብሔር እናድላ ነው። አርፈሽ ቁጭ ወይ አርፈሽ ቁጭ በል ብለን የእግዚአብሔርን ሕግ ነው የምንሰብከው። እንደ ሰው ግን ደካሞች ልንሆን ይችላል። እዚህ ላይ ግን የምናውጀው እግዚአብሔርን ቃል ነው። እግዚአብሔር ይከበር። ከዚህ ጋር ምን እያያዛል? ሴቶች ሰውነታቸውን ይሸፍኑ ነው የተባለው። ይኸው ነው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 6 ሰውነታቸውን ይሸፍኑ። ስለዚህ በሙሽርነት ይገለጡ አላለም። እንዲሁም ሰወር ብላ በካባዋ በአክሊሏ ደምቃ እግዚአብሔር እንዲከብር እንጂ ሰውነትን ማጋለጥ ሜካፕ የሚባለው ይቅርታና በጣም ጌጣጌጥ መቀነዳደብ ማብዛት በሌላ አነጋገር የምንዝር ጌጥ ይባላል። እንዲሁም ሙሽራ ናት ምን ችግር የለም ይባላል። ግን አይደለም። ለሌላ አብነቱ ምንድን ነው? ስለዚህ ይሄን በመሳሰለው መቀባባት የመሳሰለው በማብዛት ሳይሆን ጌጣጌጥ በማብዛት ሳይሆን ትልቁ ጌጥና ክብር ተፈጥሮ ነው፣ ሃይማኖታዊ ስርዓት ነው የሚለውን በማሰብ ሰርጉ ባይሆን በዝማሬ በትምህርት በአለባበስ መስካሪ መሆን ይገባዋል።
አዎ እውነት ነው። እግዚአብሔር አምላክ አባታችን ቃል ያሰማልን። ይሄ የብዙ ችግር ነው። ያው እንደተናገሩት ቅድም እኛ ስማችን ብቻ ነው እንጂ ኢትዮጵያዊ የተባልነው ሁሉ ነገሩ አሁን በቃ የውጭ ይሆናል። በቃ ማተብ ጭራሽ መበጠስም መጣ። እንደውም አሁን እንደተናገሩት አባታችን ይሄ ሊፕስቲኩ፣ ሜካፑ፣ ዊግ የምትሉት የፀጉር ቀለም የምትቀቡት በሙሉ ሴቶች ይሄን ሁላ የምታደርጉት ማለት ነው የምንዝር ጌጥ ነው የሚባለው። እዚህ ያ ነው ያለው ነገር።
አንዳንድ ሰው በጣም ይገርማል። መስቀል ስናደርግ ያቃልላል፣ ግን ሰፌድ ጀበና ምናምን ያደርጋሉ አንገታቸው ላይ ጌጥ እያሉ ማለት ነው። የእኛ ጌጣችን ምንድን ነው? መስቀል። ማተብ ሲደረግ እኮ ያሾፉ ነበሩ። ያዕቆብ ዘልበረድ የሚባል አባት ነበር። ይገርማቸዋል። ማተብ ያስጀመረው እሱ ነው። ሰዎች ተጠምቀው ድጋሚ እየተጠመቁ አስቸገሩ፣ ክርስትና እየተነሱ እና ምልክት ለማድረግ አንገታቸው ላይ ማተብ ማሰር ጀመረ። በኋላ አንድ ሰው አንገቱ ላይ ክር ካለ ያመነ የተጠመቀ ክርስቲያን ነው መባል ጀመረ። ንጉሱ ይህን ሰማ። ይገርማቸዋል። ክርስቲያኖቹ ሁሉ አንገታቸው ላይ ክር አድርገው አየ። ሲያይ ጠራውና ያዕቆብ ዘልበረዲ ምንድን ነው ደግሞ ብለህ ብለህ ሰው ላይ እንደ ውሻ አንገቱ ላይ ክር ማሰር ጀመርክ? ውሻ ይመስል ለምንድን ነው ክር የምታስረው አለ። ያዕቆብ ዘልበረዲ ምን አለ? ልክ ነህ ንጉሥ ሆይ፣ እኔ ውሻ ነኝ። ውሻ ለጌታው ታማኝ ነው፣ እኔም ለክርስቶስ ታማኝ አገልጋይ ነኝ። ክርስቶስ የሁላችን ምንድን ነው? ሊቀ ካህናት ነው። አንዳንድ ሰው ሊቀ ካህናት ማለት ሌላ ካህን አያስፈልግም ነው ብሎ ይተረጉማል። ምን አይነት ትርጓሜ ነው? ሊቀ ካህናት ማለት ምን ማለት ነው? የካህናት አቤት። ታዲያ ካህናት ከሌሉ ማን ያለቃ ሊሆን? ክርስቶስ የካህናት አለቃ ነው። ራሱ ካህን ነው። ራሱ መስዋዕት ነው። ራሱ ደግሞ መስዋዕት ተቀባይ ነው። ሶስተኛው በመስቀል የተሰቀለው ለሰው ልጅ ያለውን ጽኑ ፍቅር ለማሳየት ነው። ምዕመናን፣ መስቀል ላይ መሰቀል ማለት የመጨረሻው ጽኑ ስቃይ፣ የመጨረሻው ጽኑ ውርደት ነው። አምላካችን ውርደቱን ነው ክብር ያደረገው፣ እርግማኑን ነው ክብራችን ያደረገው። ለዚህ ነው ቅዱስ ጳውሎስ እኛስ የተሰቀለውን ክርስቶስን እንሰብካለን። አይሁድ ክርስቶስ መሰቀሉን የእግዚአብሔር ልጅ ላለመሆኑ ማስረጃ አድርገው ያቀርቡታል። የእግዚአብሔር ልጅ ቢሆንማ አይሰቀልም ነበር ይላሉ። እኛ ግን የተሰቀለውን ማን እንሰብካለን?
ክርስቶስን እንሰብካለን። ስለ ሁላችን በመስቀል ላይ ከፍ ብሎ ተሰቅሎ ከተዋረድንበት ከፍ ያደረገን አምላክ ስሙ የተመሰገነ ይሁን። ስለዚህ እጆቹን ዘረጋ። እጆቹን ሲዘረጋ እስራኤላውያን አማሌቃውያንን ድል አደረጉ። የእኛ ሙሴ ክርስቶስም እጆቹን በመስቀል ላይ ሲዘረጋ የአጋንንት ሰራዊትን ድል አደረገ።
ዲያቆን ሄኖክ ኃይሌን ቃለ ያሰማልን፣ እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን። ቅድም እንደተናገርኩት ነው፣ ያው አባታችንም ቅድም እንዳሉት ነው። ማዕተብ ዛሬ እንደ ነውር ተቆጥሯል። በማተባቸው ምክንያት ከስራ የተፈናቀሉ አሉ። የምናየው ነገር ነው እና ብዙ ማብራራት አያስፈልግም። ብቻ ትንሽ ያሳዝናልና እንግዲህ እግዚአብሔር እሱ ቸርነቱን ይላክልን። እንግዲህ ክቡራን ተመልካቾቼ ርዕስ አድርገን ወደ ተነሳ ነው ቪዲዮ ነው አሁን ቀጥታ መገባላችሁ። በእርግጥ በጽጌው ሰሞን ነው የተቀረጸ ነው ቪዲዮ፣ በጽጌ ውስጥ ነው ቆየት ብሏል። ግን ትንሽ የሆነ ያናደደኝ ነገርም ስላለ በዛው እሱን እንድታዩት ነው። እስቲ ተከታትለን እንመለስ። ያሳድግ ያሳድግ።
አክሊለ ጽጌ ለጊዮርጊስ ቀጸላ መንግሥቱ።
አዎ ያሳድግ ያሳድግ ነው የሚባለው። ሌላ መቼስ ምን ይባላል? ዛሬ ብዙዎች ህፃናት ያልሆነ ቦታ ላይ ነው ያሉት እና ግን ይሄን ልጅ ያሳደጋችሁ ወላጆች እግዚአብሔር አምላክ እናንተን በእውነት ይባርካችሁ። ግን ሰው በጣም ነው የሚያናድደው። እንግዲህ የዚህ ቪዲዮ ስር የተሰጡ ብዙ አስተያየቶች አሉና እንደውም አንደኛው የሚለው ቅድሚያ ዳዊትን አስተምሮት እንደናንተ እንዳይሆን ይላል። አሁን ምን እንደ መልካም አድርገን እንውሰደው ይሁን፣ ተማር ማለቱ ምናምን መልካም ነው። ግን በቲክቶክ መጥቶ comment ላይ ስለተጻፈ እንደዚህ ስለተናገረ አይደለም። ልጁ እንትን ይል እንጂ ምን አለ መልካም መልካሙን እንኳን ብንጽፍ። ሌላው ደግሞ ምንድነው? ኧረ ዘይሃቱ አልተባለችም ይላል። በላታ ብሎታል ከስር። እርግጥ እንዴ አልተባለችም እንዴ? ወረቧን የምታውቁ ሰዎች ሰምታችኋል። የተወሰነ ቅላጼ የጨምሩበት ሊሆን ይችላል። ግን አልተባለችም ተብሎ ይደመደማል። በዚህ በቲክቶክ መጥቶ እንዲህ የሚናገር ሰው በል ብትሉት እኮ አሁን አይልም። በጣም እኮ ነው የሚያናድደው። መቼም አልገኝም ብሎ ማለት ነው። ሌላው ደግሞ ልጅ እኮ ነው፣ ለዛውም ውጭ ያለ ሲያድግ ደግሞ ያስተካክለዋል። በጎውን ማመስገን ይገባል። ትክክል ወንድሜ፣ እውነቱን ነው። ምን አለ ያሳድግ እንኳን ብለን ብናልፍ ህፃን ልጅ ነው። ይሄን ያክል መዓት መውረድ ስንት ስንት ጸየፍ ጸየፍ ነገር ያደርጉ እነሱን አትናገሩም ታዲያ? እዚህ እየመጣችሁ እንዲህ አይነት ልጆችን እንትን የምትሉት እኔ አንዳንድ ሰዎች ትገርሙኛላችሁ። ሌላው ደግሞ ምንድነው? ቀሽረው እንዴ ተጫወተበት ይህ ህፃን። በነገራችን ላይ ዕብራውያን ነው የሚለው እንደምታዩት እዚህ ላይ ያለው ይህን የጻፍከው ሰው ማለት ነው። መጀመሪያ አንተ በአንድ ራስ ሁለት ምላስ አትሁን፣ እንደ እባብ ሁለት ምላስ አይኑርህ። ለቃሉ አጠቃቀሜ ይቅርታ። ወይ አማርኛውን ጻፍ ወይ እንግሊዝኛውን ጻፍ። ቀሸረው እንዴ ተጫወተበት አለ በእንግሊዝኛው፣ ከታች ይህ ህፃን አለ። በጣም አንተ አትሞክርም፣ እውነቱን ልንገርህ፣ ይሄ ሲጀመር ቃለ እግዚአብሔር የሚችል ሰው እንደዚህ አይነት ጽሁፍም አይጽፍም። ሲጀመር ልንስተካከል ይገባል በጣም። ህፃናት ግን እንደዚህ ማስለመድ ጥሩ አይደለም። ደበቅ ብሎ መማር ነው ያለባቸው። ይህን እኔ እስቲ በመልካም ልውሰደውና በቤተክርስቲያን አገልግሎት እርግጥ ልጆች ቢሳተፉ፣ ቃለ እግዚአብሔር ቢሳተፉ፣ እኔም በግሌ እንደዚህ ቃለ እግዚአብሔር እየተሳተፍኩ ስላደግኩ አሰልጥኖኛል ብዬ አስባለሁ። እርግጥ ግን ያው እንደሚባለው ድሮ የሰው አይን ይበላቸዋል፣ አይነት ይበላቸዋል ምናምን ነገር ነው። አሁን ግን ያን ያክል ሰው ብዙም ደንታ ስለሌለው የራሱን ኑሮ ስለሆነ የሚኖረው ያን ያክል ክፋት አለው ብዬ አላስብም። ያው ኧረ ቢለምዱ ነው የሚሻለው እንደውም ለእነሱ። አሁን ይሄ ልጅ በጣም ይሰለጥናል ነገ እና እኔ በክፋት አላየሁትም። ሌላው ለሰው ጥሩ አይደለም፣ አጥፉት። በቲክቶክ የመጥፋት የለበትም። በቲክቶክ ሄዶ ነው ልጁን የሰው አይን የሚበላው። ይሄን እንኳን ተውት፣ አትግደለው አለ። አይ እንደው ይሄን ህፃን ልጅ አትግደለው። እኔ ምንም ልል አልችልም። አንተ ብቻ ልቦና ይስጥህ ነው የምለው እግዚአብሔር።
ስለ እንደነዚህ ያሉ አባቶች ግን ምን እንደምል አላውቅም። መልሱን ግን ለእናንተ በተለይ እዛ ደብር ላላችሁ ሰዎች ነው ይህን ኃላፊነት የምሰጠው። አንዴ እንመልከት። እዚህ ሰዓት እንዴት ያለ የንስሐ ጸሎት እንደሚደርስ ሁላችሁ ታውቁታላችሁ። ቀንጨብ አድርጌ ደግሞ የአባታችን ላሳያችሁ። የህዝቡን ደግሞ ተመስጦና ተመልከቱ። በተለይ ካህናት፣ ዲያቆናት ውስጥ የሚያገለግሉ በዛ ሰዓት ሞባይል ይዞ መግባት መቆም አለበት። ይህ ሰውዬም አግባብ ያለው ቅጣትና አግባብ ያለው ነገር ሊወሰንበት ይገባል። Share copy link አድርጉልኝ። ሌላው መማሪያ፣ ሌላው ማስተማሪያ ይሆናል። ከዚህ በፊት የሆነ አባት እንደዚህ አይነት ቪዲዮ ሰርቶ ወጥቶ ይቅርታ ጠይቆ ነበር። በይቅርታ የሚታለፍ ነገር ግን መሆን የለበትም። እንደዚህ የሞባይል ቫይረስ እንዲህ ሰው እግዚኦ እያለ ጸሎት እያደረሰ እሱ ራሱ ቪዲዮን እያየ ፈገግ እንዳለ ይስቃል እኮ ራሱ። ኧረ በስላሴ ስም።
ይኸው ቅድም እንዳልኳቸው ነው። እነዚህን አትናገሩም እናንተ። አሁን ገብቶ የተጻፈው comment ብዙ እንትን አይላችሁም። እዚህ ገብታችሁ ብታዩ ህፃኑ ልጅ ግን እንዴት እንደወረዱበት አይታችኋል። ደግሞ ምንድን ነው ከዚህ ሰውዬ አሁን ቄስ ከተባለው ስላየሁት የሚቆርጸው ሌላ ሰው ነው የሚል comment አይቻልም። ብቻ እርግጠኛ አይደለሁም። እንዴ ራሱ እያየው ሰው ያዘውና ራሱ ያዘው አይለይም እንዴ? መቼም እንዲህ ብለህ የጻፍከው ሰው ስልክ አለ አይደለ? ሰው ሲይዝልና ራስህ ስትቀርጽ መቼም ይታወቃል። እንደዚህ ያሎችን ታዲያ ለምን አስተያየት አስጡ ለምን አትናገሩ? ይኸው ሌላም እዚህ ላይ አለላችሁ የሚያሾፉ ያሳዝናል።
ኧረ ተይ ግን ወይዘሮ።
ጥርስሽ ይርገፍ።
ይመጣልሽ idea ው ራሱ።
የተረገመው ትውልድ እንዲህ ለእግዚአብሔር በሚደረግ አምልኮ ላይ ለመቀለድና ለማፌዝ ይሞክራል። የተባረከው ትውልድ ደግሞ ገና ልጅነቱን እንኳን ሳይጠግብ፣ ተጫውቶ ቦርቆ እንኳን ሳይጠግብ እንዲህ ሕይወቱን ሙሉ ለእግዚአብሔር ለመስጠት ቆርጦ ይነሳል።
የሶሪያ ኦርቶዶክስ። የኢትዮጵያ ልጆች ግን የት ነው ያሉት? ቃለ እግዚአብሔር ሲሞክሩ እንሳደባለን አይደለ? Comment ውስጥ እየገባን። እነዚህን ግን ተመልከቷቸው። መቼ ነው ታዲያ መለወጥ የሚቻለው በዚህ አይነት? እግዚአብሔር ያሳድጋቸው። ሌላ ነው። እንዲህ እንዲህ ነን እኛ። ውጮች ግን የት ውስጥ እንዳሉ ተመልከቱ። እንግዲህ ተመልከቱልኝ። በቃ።
باسم آب ولد መንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ትሴኒ ዝልሊ ኢላትና ሂባና ዮም ህድግ ለና አብሳኒ ወገጋየን ከሜኒ ህኒኒ ኒን ህድግ ሌዚ ኤቤስሊኒ ኢታብያና ኤግዘዊ ውሲት ምንሱት አላህ አድልሃና ወባላሃና ኤምኮ ሎይ ኦኮይስ ሜዚ አካ ኢኢቲ መንገስት ሃየስ ምንሃት ላ አሌም አሌም አሚን።
አንተ አስተካክለህ የማትለውን እንኳን ግዕዙ ቀርቶ በአማርኛ በትክክል የማትችለውን አባታችን ይኸው ግብፃዊው መጥቶ በግዕዝ የቀሸረልህ ነው። አንተ የት ነው ያለው? የአውሮፓ ፕሪሚየር ሊግ ማን አገባ ማን አሸነፈ እያልክ እየተቧጨክ በማይመለከተው እሱ ለተረገጠ አንጀት የተቃጠለ እንትን አሸነፈ እንትን ተሸነፈ እያልክ ጊዜን በከንቱ እያባከንክ ነው ያለኸው አይደል? እግዚአብሔርን ረስተህ ማለት ነው። እነሱ ግን ያው እዚህ ላይ ናቸው። ሌላም ጨምርልሃለሁ፣ ተመልከት፣ ተከታተሉ። እንግዲህ ጀርመናዊ ዲያቆን ነው ይሄ፣ ስሙት። ዘታቀፍ የሚለው ውጮች እንደዚህ ናቸው። የእኛን እየወሰዱ ነው። እኛ ደግሞ የእነሱን መሰልጠን እየመሰለን የእነሱን እየተቀያየርን ነው። በቃ እኛ አለን የምንለው እነሱ እዛ በዩኒቨርሲቲ ደረጃ እየሰጡ ነው። እኛ እዚህ ጋር እንደው ግዕዙን ተውት፣ አማርኛውን በትክክል የሚናገር የሚጽፍ የለም። ዝም ብላችሁ ታዘቡልኝ። ሰው ልታስተካክሏቸው ብትነሱ እንኳን እናንተን ከፍ ዝቅ ነው የሚያደርጓቸው፣ እንደ ፋራ ነው የሚያዩዋቸው። እና ያሳዝናል ያለንበት ነገር። በቃ የእግዚአብሔር እሱ ማስተካከያውን ያምጣል፣ ልብ ይስጠን፣ ሀገራችንን ሰላም ያደርግልን። አስቸጋሪ ነው። እንደዚህ በቲክቶክ እየመጡ የሚቀልዱትን፣ የሚያሾፉትን፣ የሚቀርጹትን ልቡና ይስጣቸው እግዚአብሔር እሱ ወደ ንስሐ ይመልሳቸው። ሌላ ምንም ማለት አንችልም። እንደ ክርስቲያን ክፉ መናገር አስፈላጊ አይደለም። እንደገና ደግሞ ከአሁን ቅድም ከሶሪያ ኦርቶዶክስ፣ ከግብፅ ኦርቶዶክስ ልንማር ይገባል። መልካም መልካሙን ህፃናቱን ያሳድግ። አሁን ይሄን ያሁን ቅድም ሻውራ ይዞ ሲያጥን ያያችሁት የሶሪያ ኦርቶዶክስ ህፃን ኢትዮጵያ ቢመጣ አስቡት። ቅድም ቃለ እግዚአብሔር ሲጮህ የነበረው ልጅ እንደወረዱበት እንዴት ካህን ነው እንጂ ሻውራ የሚይዘው፣ እንዴት የህፃን ልጅ እንደዚህ ወደ ሰው ፊት አታቀርቡት፣ ዳዊት አስተምሩት እያሉ ይወርዱበት ነበር። እነሱ ግን እንደዚህ ያደርጉ በሃይማኖት የኮተኮቱ የሚያሳድገው እና እንደዚህ አይነት ሰብእና ይዘን እንዴት ልጆች ወደ ቤተክርስቲያን ይምጡ? እንዴት ወደ ቤተክርስቲያን ይቅረቡ? ክርስቶስ ራሱ ምንድን ነው ያለው? አትከልክሉ፣ ህፃናትን አትከልክሏቸው፣ ወደ እኔ ይምጡ ተዋቸው ነው አይደል ያለው? እና እግዚአብሔር አምላክ እሱ ልቡናችንን ይመልስልን። እስከዚህ ሰዓት ስለተከታተላችሁ አመሰግናለሁ። አብሬያችሁ የነበርኩት እኔ ዮሐንስ ወርቅ ነበርኩ። እግዚአብሔር እንግዲህ እድሜ ሰጥቶን ጨምሮን በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላም ሁኑ።
ረከብኪ ሞገሰ በኀበ እግዚአብሔር ወአነሂ እትፌሣሕ።